ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ማክሰኞ ታህሳስ 8 ቀን 2017 ዓ.ም የአሻም 7 ዜናዎች ተጀምረዋል። የዕለቱ ተረኛ አሳላፊ እኔ መሰረት ነቃጥበቡ ነኝ። አብራችሁን ቆዩ። አስቀድመንም ርዕሰ ጉዳዮቹን እንጠቁማችሁ። በደቡብ ኢትዮጵያ ክልል በኮንሶ ዞን ካራቴ ከተማ ኮንትሮባንድ ነው በሚል ሕጋዊ ንብረታቸው በተደጋጋሚ እየተወረሰባቸው መሆኑን የኮሬ ዞን ነጋዴዎች ቅሬታቸውን ለአሻም ተናገሩ። የሲዳማ አንድነት ፓርቲ በሲዳማ ክልል የብልጽግና ፓርቲ በአባላቶች ላይ የአባልነት ክፍያ ከደሞዛቸው እንዲቆረጥ እያደረገ ነው ሲል ውንጀላውን ባሻም በኩል አሰማ። ከውጭ 30 የሚደርሱ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል ከዩክሬን ጋር ሲዋጉ መሞታቸው ተነገረም። እኒህና ሌሎች ስፖርታዊ ዜናዎቹን አካተናል። አብራችሁን ቆዩ። በደቡብ ኢትዮጵያ ክልል በኮንሶ ዞን ካራቴ ከተማ ኮንትሮባንድ ነው በሚል ሕጋዊ ንብረታቸው በተደጋጋሚ እየተወረሰባቸው መሆኑን የኮሬ ዞን ነጋዴዎች ቅሬታቸውን ላሻም ተናገሩ። ነጋዴዎቹ ሕጋዊ አሰራሩን በተከተለ መልኩ ከኮንሶ ዞን የቤንዚን ግዢዎችን ብንፈጽምም ሕገ ወጥ ነው በሚል ንብረታችን ተወርሶብናል ሲሉ ነው ቅሬታቸውን ባሻም በኩል ያሰሙት። አሻም ጉዳዩን በተመለከተ የኮሬ ዞንና የኮንሶ ዞን ንግድና ገበያ ልማት መምሪያን አነጋግራለች። ፍራኦል ኃይሉ።
በደቡብ ኢትዮጵያ ክልል ኮሬ ዞን የሚታየውን የቤንዚን እጥረት መፍትሄ ለመስጠት በሚል ከአጎራባች አካባቢዎች በህጋዊ መንገድ ፍቃድ በማውጣት ነጋዴዎች ወደ ዞኑ ቤንዚን የሚያከፋፍሉ ቢሆንም አሁን ላይ በኮንሶ ዞን ህገወጥ ናችሁ በሚል ንብረቶቻቸው እየተወረሱብን ነው ሲሉም ለአሻም ቅሬታቸውን አሰምተዋል። ቅሬታቸውን ለአሻም የነገሯት የንብረቱ ባለቤት ነኝ ያሉ ግለሰብ በህጋዊ መሰረት ደብዳቤ ተመርቶ የተጓዘ 2000 ሊትር ቤንዚን በትራፊክ ፖሊስ ተይዞ በኮንሶ ዞን በካራቴ ከተማ ወደሚገኙ የዞኑ ፖሊስ ጣቢያዎች ተወስደውብኛል ሲሉም ይናገራሉ።
የነዳጅ ችርቻሮ ፍቃድ ከኮሬ ዞን ሰርማሌ ወረዳ ፍቃድ አወጣን። ቀበሌያችን አልፋጮ ነው። አውጥተን ነዳጅ ደብዳቤ ዞኑ ጽፎ ለኮንሶ አስተላልፎ ሄደን ኮንሶ ሄደን ቀዳን። ከቀዳን በኋላ 10 በርሜል ቀዳን። ባዶ 10 ነበረ። አምስት የተጻፈልን አለ የተፈቀደልን በይለፍ ደብዳቤ ላይ የተጻፈው እሱን ለመቅዳት ማደያ ስንል መንገዳችን እሱ ነው። የምንሄደውም ወደ ማደያ ነው። የምንወጣው መንገድም በዛ መንገድ ነው። ወደ አልፋሾ የምንሄደው ፍቃዳችን የተሰጠንም እዛ ነው። አንድ ከንግድ ቢሮ አንድ ባለሙያ መጣ። መኪናው ጋር ትራፊክ አስቆመን። አንድ ባለሙያ መጣ። አትሄዱም በቃ አትሄዱም ብሎ አስቆመን። ሌላ ቦታ ነው የምትሄዱ ብሎ አስቆመን። ፖሊስ ጣቢያ ወስዶ እዛ በር ላይ አስቆመን።
የቀዱትን ቤንዚን ሙሉ በሙሉ በኮንሶ ዞን እንደተወሰደባቸው የሚናገሩት ነጋዴ ከዛም ባለፈ የመኪና ሾፌራቸውም ታስሮባቸው እንደነበረም ይናገራሉ።
ነዳጅን ማታ ኃላፊውና እዛ ንግድ ባለሙያዎች ወደ ቤታቸው አመላልሶ መኪናውን ጠዋት ባዶ አገኘ። በቃ ተዘርፈን አገር ይሄን አገር ልቀቁ ካልሆነ አስራቸዋለሁ አገሩን ልቀቁ ብሎ ከዛ እኛ ሰውንም ስለማና ከዛ ሀገር ጥለን ወጣን። አዎ የቀዳነውን ሙሉ ነው የወሰዱት። 10 በርሜል ባዶ ሮቶ አለ ባዶ። ከዛ ከ3 ቀን በኋላ ሹፌሩ መኪና ለመጠየቅ ሲሄድ ሹፌሩንም አስሮ ከዛ ፍርድ ቤቱ እነዚህ ሰዎች ለምን ይታሰራል? እነዚህ ህጋዊ ፍቃድ የታደሰ ፍቃድ ይዞ በእናንተ ምድብ የይለፍ ወረቀት ተሰጥቶ ወደ ቀበሌያቸው ገና ሳይሄዱ እንዴት እዚህ ጋር እነዚህን ሰዎች አስራችሁ ታሰቃያላችሁ ምናምን ብሎ ፍርድ ቤቱ ፈታ ሹፌሩን።
የታደሰ የንግድ ፍቃድን ጨምሮ ህጋዊ መንገዶችን ያሟሉ ሰነዶች እንዳላቸውም ነጋዴዎቹ ይናገራሉ።
ፍቃድ አለ፣ የታደሰ ፍቃድ አለኝ። የንግድ ገበያ ይለፍ ደብዳቤ አለኝ። ደረሰኝ የማደያ አለ፣ ንግድ ፍቃድ አለ። አያውቅም። የት ወደ ነው የምትሄደው? የእኛ ቀበሌያችን ሰርመለ ወረዳው ፊት ለፊታችን ነው ያለው። መንገዳችን ይሄ ነው የተሰጠን። በፍጹም መሄድ አትችሉም። ቀን ተመላልሶ ገንዘብ ሲጠይቅ ነበረ ነው አስማማ ያለኝ። ገንዘብም እኛ መስጠት ችልም ባዶ ሮቶ አስቀምጦ ወይ አልጻፈ አልቀዳ ለሰጠው አገልግሎት ይመስለኛል ገንዘብ ስጡን ነው የምለው ተመላልሶ።
አሻም የነጋዴዎቹን አቤቱታ በመያዝ የኮሬ ዞን ንግድና ገበያ ልማት ዩኒቲ ባለሙያ የሆኑትን አጽናፉ አባተን አነጋግራለች። በህጋዊ መንገድ የክልሉ መንግስት የነዳጅ ትስስር ፈጥሮላቸው እንዲሰሩ የተፈቀደላቸው ነጋዴዎች የትስስሩ ተጠቃሚ መሆናቸውና ቤንዚን ለማከፋፈል እየሰሩ ቢሆንም በኮንሶ ዞን ምክንያት ስራቸውን መስራት አልቻሉም ሲሉ የነጋዴውን ቅሬታ አረጋግጠዋል።
የእኛ ነጋዴ ኮንሶ ዞን በሚባል ዞን ላይ ህጋዊ ነው ነጋዴው፣ ሁሉም ሰነድ እንዳለና እንደ ጽሕፈት ቤት በእኛ በኩል አስፈላጊ መረጃዎችን ለመጠየቅ ሞክረናል። ነጋዴ ነው። እኛ አሁን በዞናችን የነዳጅ በተለይ የቤንዚን እጥረት ስላለ ከአጎራባች ዞኖች እንዲመጣ በክልል በኩል ትስስር ተፈጥሮ ነጋዴዎች እያቀረቡ ነበር። ነገር ግን እዛው በኮንሶ ዞን ላይ ነዳጅ ትስስር ከተፈጠረ በኋላ ቀርቶ ወደኛ ዞን ሳያስገባ እዛው ገና ለመቅዳት ዝግጅት ላይ በነበረበት ጊዜ ላይ እዛው እንደተያዘና እንደ ጽሕፈት ቤትም እኛ አስፈላጊ መረጃዎችን ለሚመለከተው ለክልል ሪፖርት የተደረገበት ጉዳይ ነው። አንድ ነጋዴ
የኮሬ ዞን ንግድና ገበያ ልማት መምሪያ በህጋዊ መንገድ ጉዳዩን ለማጣራት እስከ ኮንሶ ዞን ካራቴ ድረስ በመሄድ ከኮንሶ ዞን ንግድና ገበያ ልማት ጋር ችግሩን ለማጣራት ሙከራ ቢደረግም ሊሳካ አለመቻሉን ገልጸው በደብዳቤ ለክልሉ ያሳወቁ መሆኑን ተናግረዋል። አክለውም በኮንሶ ዞን ካራቴ ከተማ ላይ በህጋዊ መንገድ የተገዛው ቤንዚልን ኮንትሮባንድ በሚል ሽፋን ሆን ተብሎ በተደጋጋሚ እየተዘረፈ ነው ሲሉም አመላክተዋል።
ዞን እኛም ትክክል እንዳይደለ የጽሕፈት ቤት ኃላፊ በአካል በመሄድ ጉዳዩን ለማነጋገር ሞክረዋል። ነገር ግን ሊሳካ አልቻለም። በተጨማሪ በጽሁፍ ለክልልም ያቀረብንበት ሁኔታ ነው ያለው። እዚህ ምላሽ ያልተገኘበትና ያ አንድ ነጋዴ እየተጉላላ ያለበት ሁኔታ እስከ ዛሬ ድረስ እንዳለ ነው የማውቀው። የሚሰጡት ምላሽ ያው ወደ ሌላ አካባቢ ሊያሸሽ ነበረ ነው የተባለው። ግን ጽሕፈት ቤት ኃላፊ ተንቀሳቅሶ እስከ ቦታ ሄዶ ሲያጣራ ነዳጁም የተቀዳውም እዛ ነው። እንደገና ተይዞም አሁን ያለው እዛ ነው። ነጋዴው ወደ ሌላ አካባቢ አላሸሸም እና እዛው ነው ያለው። በግብረ ኃይል ተወስኖ ጭኖ የነበረው መኪናና ሾፌር ተለቋል። ግን ነዳጁ እዛው ነው ያለው። እንደ ባለሙያ ስናይ ግለሰቡ ከአካባቢው አላሸሸም፣ እዛው ነው ቀርቶ ገና ወደኛ ለማምጣት ሲል ነው የተያዘውና
አሻም ይህንን ጉዳይ በመያዝ የኮንሶ ዞን ንግድና ገበያ ልማት መምሪያ ኃላፊን ካርታሌ ካፋሌን አነጋግራለች። ኃላፊው በዞኑ ውስጥ የሚንቀሳቀሱ የቤንዚን ነጋዴዎች መካከል በህገወጥ መንገድ የሚንቀሳቀሱ ነጋዴዎች ላይ እርምጃ እየወሰዱ መሆኑንም ተናግረዋል። ከኮሬ ዞን ፍቃድ የተሰጠው ነጋዴ ቤንዚኑን ከቀዳ በኋላ ወደ አርባ ምንጭ አቅጣጫ ይዞ ሲጓዝ እንደተያዘና ንብረቱም እንደተወረሰበት ለአሻም ተናግረዋል።
መንገድ ላይ እንደፈለገ እንሸጥ አይደለም ነው። በዚህ ደረጃ ያሉት ማህበራት እኛ ጋም እርምጃ የወሰደባቸው ሰዎች ማህበራት አሉ፣ ሁለት ማህበራት በተጨማሪ። ስለዚህ እኛ legal በሆነ መንገድ ከተፈቀደ ከኛ ማደያ ይልፍ ወስዷል። በቃ ወደ ጎሬ የመውሰድበት ይልፍ ወስዷል። ወደ ኮሬ ወስደው ይልፍ መውጫ መንገድ ካርድ እሱ ወደ አርባ ምንጭ direction ሲሄድ ተያዘ፣ እንደ ማንኛውም ማህበር ማለት ነው። መንግስት ደግሞ አሁን ባለው ደረጃ እጅግ በጣም እኛ ክትትሉ በጣም ነው አጠናክር ነው ከጥረቱ አንጻር። ስለዚህ ይሄ ሰውዬ ከሱ በፊትም አዝማሚያዎች ስላሉበትና ስለማይማር ምርቱ እንደ ማንኛውም ማህበር ይዘናል፣ ወርሰናል። እሱ አሁን በአንድ በዋና ሰርድ በኩል ደውሏል፣ በሰጣ በኩል ደውሏል። እንዴት እንደሆነ እኔ ዋናው ጥያቄ ግን አካባቢ ያሉ የምታየው የአመራሩ ጥፋት ነው። በቃ አመራሩ ከእሱ ጋር ሽርክና ስላላቸው መኪና ወሰደ እኮ ከአርባ ምንጭ መኪና ለራሱ።
ኃላፊው አክለውም የኮንሶ ዞን ሕግና ደንቡን በተከተለ መልኩ ሕገወጦች ላይ እርምጃ እየወሰደ መሆኑን አንስተው አሁንም በዞኑ የሚንቀሳቀሱ ሕገወጦች ላይ የሚወሰደው እርምጃ እንደሚቀጥሉም ተናግረዋል።
ከኔ እንደው የዞኑ ዋና ሳርም ደውሏል። እኔ አስረድቻለሁ ያለውን ሁኔታ የእኛ ሰውንም በደንብ ያውቃል። አሁን ችግሩ ምን መሰለሽ ትንሽ ያልገባ ነው እኛ ጋር ያሉት የመንግስት ሰራተኞች እኮ አራት ይዘናል። በዚህ ዓመት እኔ ከመጣሁት በኋላ በአንድ ወር ውስጥ ሶስት ማህበራት ላይ እርምጃ ወስደናል። የእነሱ ጭምር ማለት ነው። Illegal ነገር የሚፈጽም ከሆነ ይህ ስርዓቱ አይደለም። አሁን ምንድን ነው ትንሽ የከበደን ነገር ይሄ አመራሩ አሁን ንግድ ይምጣ ሳፓሪ ዋና እሱ ነው። በቃ መኪና ኮሬ ለመወሰድ መኪና ከአርባ ምንጭ ለምን አስፈለገ ማምጣት? እኛ ደግሞ ከዚህ በፊት ይሄ ሰውዬ ደብዳቤው ላይ ምን ይላል መሰላችሁ? ሁሌ እሱ ድጋፍ የጻፈው ደብዳቤ ወደ ጌሌ ነው። አሁን ሳርመሌ ወረዳ የሚባል ነገር ወደዛ ለመውሰድ ይላል። የሆነ የሚቃረን ሀሳብ ነው በራሱ የሚገልጸው ይሁንታ አሳፋሪ። ዋናው ጥያቄ ሰውዬ ራሱ ስላለበት ነው የምለው እንደ ፖለቲከኛ አመራር።
ኃላፊው በዞኑ ያለው ምርት በህጋዊ መንገድ ለተጠቃሚዎች ለማድረስ የሚመጡ የትኛውንም ነጋዴዎች እንደሚያስተናግዱ ጠቅሰው በህገወጥ መንገድ መክበር የሚፈልጉ ነጋዴዎችን ግን እንደማያስተናግዱ አጽንኦት ሰጥተው ለአሻም ተናግረዋል።
የሲዳማ አንድነት ፓርቲ በሲዳማ ክልል የብልጽግና ፓርቲ አባላቶች ላይ የአባልነት ክፍያ ከደሞዛቸው እንዲቆረጥ እያደረገ ነው ሲል ውንጀላውን በአሻም በኩል አሰማ። አባላቶቼ ያለ ፈቃዳቸው የአባልነት ክፍያ ከደሞዛቸው ተቆርጦባቸዋል ሲል የሲዳማ አንድነት ፓርቲ ሊቀመንበር ለማ ኦዮሶ ለአሻም ተናግረዋል።
አሻም በጉዳዩ ላይ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑትን አብርሃም ማርሻሎውን ለማነጋገር ጥረት አድርጋለች። ተጨማሪ ያለን። በክልሉ ከአባልነት ክፍያ ጋር በተያያዘ መሰል ቅሬታዎች ሲቀርቡ የመጀመሪያው አይደለም። የሲዳማ ክልል ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ በለጠ ሲጌቦ በክልሉ መሰል ውንጀላ እንደሚስተዋልና እስሮች ሁሉ መኖራቸውን መናገራቸውን ተከትሎ አሻም ከዚህ ቀደም መዘገቧ የሚታወስ ነው። በክልሉ ከሚንቀሳቀሱ ፓርቲዎች መካከል የሲዳማ አንድነት ፓርቲ አንዱ ሲሆን በተመሳሳይ መልኩ አባላቶቹ ለብልጽግና ፓርቲ የአባልነት ክፍያ ካልከፈላችሁ በሚል እየታሰሩ መሆናቸውን ይፋ አድርገዋል። የፓርቲው ሊቀመንበር ለማ ኦየሶ ከአሻም ጋር በነበራቸው ቆይታ በክልሉ አንድ ወረዳ በተመሳሳይ መልኩ ሁለት የፓርቲው አባላት መምህራን ያለ ፈቃዳቸው የአባልነት ክፍያ ከደሞዛቸው የተቆረጠበትን ሂደት አብነት አድርገው አስረድተዋል።
ሁለት አባሎቻችን በደራራ ወረዳ መምህር ዮናስ እና መምህርት ውዴ አስታርቄ የተባሉ ከ2012 ጀምሮ የእኛ አባላት የሆኑ still የእኛ አባላት የሆኑ ደሞዛቸው 370 370 ብር በ payroll ላይ ተቆርጦባቸዋል። ይመለስላቸው ብለን አመልክተናል ለጋራ ምክር ቤቱ። የጋራ ምክር ቤት ግን ውሳኔ ሳይሰጥ ዝም ብሎ በአየር ላይ አቆይቶታል።
በጉዳዩ ላይ የተጨበጠ ማስረጃ ማቅረብ እንደሚችሉ የሚናገሩት ሊቀመንበሩ የብልጽግና ፓርቲ ፓርቲያቸውን ለአባልነት የሚያስከፍለው ክፍያ ትንሽ ነው በሚል እንደሚወነጅለው አስቀድመው ጠቅሰዋል።
እነሱ ሳይፈልጉ ላልፈለጉት ፓርቲ በግዳጅ ገንዘብ ይቆረጣል ከደሞዝ በ payroll። ለዚያም የምናቀርበው መረጃ አለ። የሲዳማ አንድነት ፓርቲ መዋጮ አሳንሶ ነው አባሎቻችን ወደ እነሱ የሚሄዱት ብለው ብልጽግና የሚከሰን ክስ አለ። ይህን የምናስተባበልበት በደንብ የተደገፈ በራሳችን መተዳደሪያ ደንብ የተደገፈ እንትን አለ። በድንጋጌው መሰረት ጠቅላላ ጉባኤ በወሰነው መሰረት መዋጮ እንሰበስባለን። ይሄ ዘንድሮ የተወሰነ ሳይሆን ፓርቲው ሲመሰረት በ2012 የተወሰነ ነው። ያንን መዋጮ ነው የምንሰበስበው እና በዚያ እያሳበበ የእኛን አባላት ስለሚያስር የታሰሩ አባሎቻችን አሉ።
በሌላ በኩል ሰው ባልሰራው ወንጀል ታስሮ እስከ 7 ቀን መቆየት ማህበረሰብን እንደ ሕዝብ የሚጎዳ፣ ሀገርን እንደ ሀገር የሚበድል ነው የሚሉት ፖለቲከኛው በአባላቶቻችን ላይ የሚፈጸመው እስር አግባብነት የጎደለው ነው ባይ ናቸው። በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የተፈረመ የቃል ኪዳን ሰነድ መኖሩን በማስቀደም አካሄዱም ይኸውን የስምምነት ቃል ኪዳን ሰነድ የሚጻረር ድርጊት ነው ብለውታል።
በሀገራችን ባለው ኑሮ ውድነት ሰዎች እየሰሩም በቀን 3 ጊዜ መብላት በተሳናቸው ጊዜ ያለምንም ወንጀል አስረው 4 7 ቀን ማቆየት ይሄ በጣም ሕዝብን የሚጎዳ፣ አባሎቻችንን የሚጎዳ ነገር ነው። ከዛም አልፎ በኢትዮጵያ ፖለቲካ ፓርቲዎች የጋራ መድረክ ምክር ቤት የተፈረመው ብልጽግናን ጨምሮ የተፈረመ የቃል ኪዳን ሰነድ አለ። ያንን የቃል ኪዳን ሰነድ የሚጻረር አካሄድ ስለሆነ ይሄ እንድታረም ነው ማሳሰብ የምንፈልገው።
ጉዳዩን ለክልሉ ፖለቲካ ፓርቲዎች የጋራ ምክር ቤት ቢያመለክቱም ያን ያክል ምላሽ ማግኘት እንዳልቻሉ ፖለቲከኛው አክለዋል። ፖለቲከኛው ያቀረቡትን ቅሬታ ተከትሎ አሻም ለሲዳማ ክልል ብልጽግና ደውላለች። የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት አብርሃም ማርሻሎ አሁን ማውራት አልችልም የሚል በአጭር የጽሁፍ መልእክት ምላሽ ሰጥተዋል። የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አብርሃም ማርሻሎ ምላሽ ለመስጠት በሚችሉበት ጊዜ አሻም ታስተናግዳለች። ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዜናዎች አለፍን። በቁጥር 30 የሚደርሱ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል ከዩክሬን ጋር ሲዋጉ መሞታቸው ተነገረ። እነዚህ የሰሜን ኮሪያ ወታደሮች መሞታቸውን ይፋ ያደረጉት የዩክሬንና የዩናይትድ ስቴትስ ወታደራዊ ኤጀንሲዎች ናቸው። ናትናኤል በላይነህ።
Дорогі українці, українки, сьогодні вже є попередні дані про те, що росіяни почали застосовувати в штурмах
የዩክሬን ወታደራዊ መረጃና የዩናይትድ ስቴትሱ ፔንታገን የዩክሬን ወታደሮች በሩሲያ ኩርስክ ድንበር አካባቢ በሚዋጉበት ሰዓት በርካታ የሰሜን ኮሪያ ወታደሮችን መግደላቸውን ገልጸዋል። የዩክሬን ወታደራዊ መረጃ ኤጀንሲ በትላንትናው ዕለት እንዳስታወቀው የሰሜን ኮሪያ ጦር ክፍሎች በፕሌኮቮ፣ ቮሮቦዛና ሌሎች አካባቢዎችን በያዘው የኩርስክ ክልል ቢያንስ 30 ወታደሮች እንደተገደሉ ገልጿል። በተጨማሪ በሌላ አካባቢ ቢያንስ 3 የሰሜን ኮሪያ ተዋጊዎች ጠፍተዋል ሲል የዩክሬን ወታደራዊ ኤጀንሲ አስታውቋል። የፔንታገን ቃል አቀባይ ፓት ራይደር የዩክሬንን የይገባኛል ጥያቄ በመደገፍ ዩናይትድ ስቴትስ የሰሜን ኮሪያ ወታደሮች በኩርስክ ክልል በተደረገ ውጊያ መገደላቸውንና መቁሰላቸውን የሚጠቁሙ ምልክቶች መገኘታቸውን ተናግረዋል። በወታደሮቹና በአጋሮቹ ላይ ስለደረሰው ማንኛውም ጉዳት ዝርዝር መረጃ እምብዛም የማይሰጠው ክሬምሊን በአሶሺየትድ ፕሬስ የቀረበለትን ጥያቄ ለሩሲያ መከላከያ ሚኒስትር መርቷል። ሚኒስትሩም ለጥያቄው ወዲያውኑ የሰጠው ምላሽ የለም። እንደ ደቡብ ኮሪያ፣ የአሜሪካና የዩክሬን መረጃ ከሆነ በግንባር ቀደምትነት ከዩክሬን ጦር ጋር ለመፋለም 11 ሺህ የሚገመቱ የሰሜን ኮሪያ ወታደሮች ወደ ሩሲያ ተልከዋል። አብዛኛው የሰሜን ኮሪያ ወታደሮች ወደ ሩሲያ ኩርስክ ክልል ተልከዋል የተባለ ሲሆን ይህም ክልሉ በከፊል በዩክሬን ቁጥጥር ስር የነበረ ነው። በርካታ ተንታኞች የሰሜን ኮሪያ ወታደሮች የውጊያ ልምድ ማነስና የቋንቋ መሰናክሎችን ጨምሮ በርካታ ተግዳሮቶች ገጥመዋቸዋል ብለዋል። ወታደሮቹ መሰማራታቸው በፒዮንግያንግም ሆነ በሞስኮ በይፋ ተቀባይነት ባያገኝም ሁለቱ ሀገራት ከቅርብ ወራት ወዲህ ወታደራዊ ግንኙነታቸውን በግልጽ አጠናክረዋል። የሩሲያ ዩክሬን ጦርነት እየጠነከረ በሄደ ቁጥር ሞስኮ በወታደሮች መካከል የሚሞቱት ሰዎች ቁጥር እየጨመረ በመምጣቱ በምድር ጦሯ ዙሪያ ስትራቴጂኳን በመቀየር ከውጭ ሀገራት ወታደሮችን መመልመል ጀምራለች ነው የተባለው። ኔፓል፣ ህንድና ስሪላንካን ጨምሮ ከሌሎች ደቡብ እስያ ሀገራት ጭምር ወታደሮች በጦርነቱ እየተሳተፉ እንደሆነ አንድ ሪፖርት ጠቁሟል። በዚህ ወር መጀመሪያ አልጀዚራ ያነጋገራቸው የኔፓል ሰዎች ወታደራዊ ስልጠና ባለማግኘታቸው ተጠባባቂ ቢሆኑም ወደ ግንባር ተልከዋል ሲል በዘገባው አስታውቋል። ጦርነቱ ከተጀመረ ጊዜ ጀምሮ ምን ያክል የሩሲያ ወታደሮች እንደተገደሉ ሞስኮ መረጃ ባትሰጥም ሚዲያ ዞና የተሰኘው የሩሲያ የዜና ወኪል 71 ሺህ የሩሲያ ወታደሮች እንደተገደሉ ዘግቧል። ሌላ የዩክሬን ወታደራዊ ኤጀንሲ በበኩሉ 654 ሺህ የሩሲያ ወታደሮች ናቸው በጦርነቱ የተገደሉት ብሏል። እነዚህ ምንጮች ቁጥራዊ መረጃዎች እነዚህ መሆናቸውን ቢጠቁሙም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ 198 ሺህ የሩሲያ ወታደሮች መሞታቸውንና 550 ሺህ ወታደሮች መቁሰላቸውን መናገራቸው ተዘግቧል። በተጨማሪም በጦርነቱ የሞቱ የዩክሬን ወታደሮች ቁጥር 43 ሺህ መድረሱን ከሳምንታት በፊት ፕሬዝዳንት ዜሌንስኪ ይፋ ማድረጋቸው ይታወሳል። ከዚሁ በተጨማሪ 370 ሺህ ወታደሮችም እንደቆሰሉባቸው ገልጸዋል። የሩሲያ የመከላከያ ሚኒስትር በበኩሉ ኪየቭ ግማሽ ሚሊዮን የሚጠጉ ወታደሮቿን በጦርነቱ አጥታለች ብሏል ሲል አርቲ ኒውስ ባሳለፍነው የፈረንጆች ወር ባወጣው ዘገባ አመላክቷል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ አሶሺየትድ ፕሬስ እና አርቲ ኒውስን በእማኝነት ተጠቅመናል።
ተመልካቾች፣ የአሻም 7 ዜናዎች ከመቋጨታቸው አስቀድሞ ርዕሰ ጉዳዮቹን በድጋሜ እናስታውሳችሁ። በደቡብ ኢትዮጵያ ክልል በኮንሶ ዞን ካራቴ ከተማ ኮንትሮባንድ ነው በሚል ሕጋዊ ንብረታቸው በተደጋጋሚ እየተወረሰባቸው መሆኑን የኮሬ ዞን ነጋዴዎች ቅሬታቸውን ለአሻም ተናገሩ። የሲዳማ አንድነት ፓርቲ በሲዳማ ክልል የብልጽግና ፓርቲ በአባላቶች ላይ የአባልነት ክፍያ ከደሞዛቸው እንዲቆረጥ እያደረገ ነው ሲል ውንጀላውን ባሻም በኩል አሰማ። ከውጭ 30 የሚደርሱ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል ከዩክሬን ጋር ሲዋጉ መሞታቸው ተነገረም። የዛሬ ዕለተ ማክሰኞ ታህሳስ 8 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰግንን። የዕለቱ ተረኛ አሳላፊ እኔ መሰረት ነቃጥበቡ ነበርኩ። ቀሪ የአሻም መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚህ እሰናበታለሁ። አሻም ለኢትዮጵያችን።